በመማር ማስተማሩ ሂደት ከ50 ዓመታት በላይ ያስቆጠረው የወላይታ ሶዶ ግብርና ኮሌጅ ባለፉት ዓመታት ከ22 ሺህ በላይ የግብርና ባለሙያዎችን ለሀገር ማበርከት ችሏል። በኮሌጁም ከንድፈ ሀሳብ ባሻገር ለተግባር መማሪያ የሚሆኑ 32 ያህል የመስክ ላይ እርሻ ማሳያ ያሉት፣ በእነዚህም ከመማር ማስተማር ሂደት ባሻገር የተለያዩ የማህበረሰብ አገልግሎቶች እየሰጠ ይገኛል።
ከመማር ማስተማር ጎን ላይ እንግዲህ ብዙ ስራዎችን ይሰራል። አንደኛው በምርምር የተደገፈ ቴክኖሎጂዎችን ወደ ህብረተሰቡ በማሻገር አንጻር ብዙ ስራዎችን እየሰራን ቆይተናል። ይሄ አሁን እኛ ካልቴ መስኖ አለ፣ እንዲሁም underground water ም አለና ተፈጥሮ ዝናብ ብቻ በመጠበቅ ስራዎች አይሰሩም። ምርትም አናመርትም። ሶስት ጊዜ መመገብም ከባድ ነው። ምክንያቱም የሰው ቁጥር እየጨመረ ሄዷል፣ መሬት ደግሞ አልጨመረም። ስለዚህ በጠብታ መስኖ እንደ ክልልም እንደ ሀገርም ጥሩ ልምድ አለን። ለተለያየ ነገር የምንጠቀማቸው በተለይ በከተማ አካባቢ ለገበያ ላይ ውድ የሆኑ ነገሮችን ለ beautification የሚጠቅሙ እዚህ ጋር በምናየው green house ውስጥ እሱንም እናመርታለን። ውስጥ ገቢም ትኩረት ሰጥተን እንሰራለን።
በከተሞች አካባቢ ያለውን የቦታ ጥበትና የሕዝብ ጥግግት ባማከለ መልኩ መስራት የሚቻለው የከተማ ግብርና ከመቼውም ጊዜ በላይ በትኩረት ከተሰራ እየናረ የመጣውን የኑሮ ውድነት ከማረጋጋት አንጻር የራሱ ድርሻ አለው።
ይሄ ፕሮጀክት የኑሮ ውድነትን የሚያረጋጋ ፕሮጀክት ነው። ምክንያቱም እዚህ ቦታ ላይ አርሶ አደሩ horizontally ብናመርት አንድ በቆሎ ወይም አንድ crop በላይ አይተክልበትም። እኛ ጋር ግን እዚህ ጋር እንደምታዩት በቀላሉ ስንት ነው? 16 plant በዚህ ቦታ ላይ መትከል እንችላለን ማለት ነው። አንድ ይሄ ነው። ሌላ ደግሞ waste ን manage እናደርጋለን። እንግዲህ እንደምታውቁት መንግስት የከተማን ቆሻሻ ለማጽዳት የተለያዩ ከፍተኛ የሆኑ በጀቶችን ያወጣል። ለምሳሌ ለሃይላንድ ምናምን ቱቦ ይዘጋል፣ ditch ኦችን ለማስተካከል ያንን ለማስጠረግ ብዙ ወጪ ያወጣል። ስለዚህ ያንን environment ኡ save ከማድረግ ወይም ደግሞ አካባቢ manage ከማድረግ አንጻር እነዚህ ነገሮችን ሰብስበን ቆርጠን አሳምረን በእንደዚህ አይነት መልክ እናስቀምጥና አትክልቶችን እናሳድግባቸዋለን ማለት ነው።
ኮሌጁ ከአሁን በፊት በወላይታ ዞን ለሚገኙ የከተማ ነዋሪዎች የከተማ ግብርና ስራ ስልጠናን የሰጠ ሲሆን አሁንም በርከት ላሉ የህብረተሰብ ክፍሎች ስልጠናና የግብዓት አቅርቦት አድርጎላቸዋል።
ከዚህ በፊት ከዚህ ከወላይታ ዞን 800 ሰዎች እስከ 800 ሰው መጥቶ ስልጠና ወስዷል። ግን በስልጠና ብቻ አይሁን በሚል ዛሬ ሳምንት አርብ ላይ 200 ከሶዶ ከተማ 100፣ ከሌሎች ከተሞች ከወላይታ ውስጥ ያሉ ከተሞች 100 ሴቶችን ጠርተን አንደኛ ስልጠና on spot ላይ ሰጥተናል። ከተማ ግብርና እንዴት ነው applied የምትሆነው የሚለውን ነገር በአፍ ብቻ ሳይሆን ሄዶ እንዲሰሩም ወደ ቤታቸውም ሰጥተን ልከናል።
ከከተማ ግብርና ስራዎች ባሻገር ዘርፈ ብዙ ስራዎችን እየሰራ የሚገኘው የወላይታ ሶዶ ግብርና ኮሌጅም የችግኝ ማፍላትና የ30 40 30 ፕሮጀክት እውን ለማድረግ እየሰራ ይገኛል።
በአጠቃላይ እስከ 30 ሺህ የሚጠጋ ችግኝ አሉ። የተለያዩ ዘርፈ ብዙ ችግኞችን 30 ሺህ የሚጠጋ ችግኝ አምርተናል ዘንድሮ። ከዛ ውስጥ ወደ 50% ኡን በፕሮጀክት የአረንጓዴ አሻራን ለማስቀጠል 30 40 30 የሚባለውን ለማስቀጠል በ institution ደረጃ 3 ሺውን እዚሁ ግቢ ውስጥ የሚተከል ነው። 30 40 30 ስንል ያው እያንዳንዱ አርሶ አደር በ3 አመት 100 ችግኝ እንዲያመርት በክልሉ የተጀመረ የ Green Legacy ን plus food security ን ወይም የምግብ ዋስትና እያንዳንዱ household፣ እያንዳንዱ አርሶ አደር ራሱን በፍራፍሬ እንዲችል የማድረግ ስራ ለመስራት የታቀደ እቅድ ነው።